ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ትልልቆቹን የአውሮፓ ክለቦች የተመለከቱ ሰፋ ያሉ የዝውውር ጉዳዮች ትላንትና እንግዲህ ሲወጡ እንደነበር ተመልክተናል። ከአመሻሽ ጀምሮ እነሱን ርዕሰ ጉዳዮች ወደ እናንተ የምናደርስ ነው የሚሆነው። የብሪያን ኤምቤሞ ዝውውር ትላንትና በይፋ እንግዲህ ተገልጿል። ማንቸስተር ዩናይትዶች ይፋ አድርገውታል። ትላንትና 19 ቁጥር ማሊያንም በማንቸስተር ዩናይትድ ቤት እንደሚለብስ ተረጋግጧል። ስለ ብሪያን ኤምቤሞ እነግራችኋለን። ማንቸስተር ዩናይትድ ዛሬ ወደ አሜሪካም እንደሚያመራ እየተገለጸ ይገኛል። ከሌሎች ክለቦች ጋርም የተያዙ በርከት ያሉ የዝውውር ጉዳዮች እየወጡ ይገኛሉ። እነሱን መረጃዎች እያደረስን ነው ቆይታን የምናደርገው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁ ይቆዩ። የሀገር ውስጥ ጉዳዮቻችንን በማስቀደም እንጀምር። ከሀገር ውስጥ አንድ ጉዳይን ነው የምናነሳው። የኢትዮጵያ ብሔራዊ ቡድንን የተመለከተ መረጃ ነው። ዋሊያዎቹ ስብስባቸውን ይፋ አድርገዋል። የኢትዮጵያ ብሔራዊ ቡድን ወደ አሜሪካ በማምራት ሐምሌ 26 ቀን 2017 ዓ.ም ከዲሲ ዩናይትድ ጋር ለሚያደርጉት የወዳጅነት ጨዋታም ስብስባቸውን ይፋ አድርገዋል። ይህንን ተከትሎ የብሔራዊ ቡድኑ አሰልጣኝ መሳይ ተፈሪ ለ23 ተጫዋቾችም ጥሪ ማድረጋቸውን ነው የሰማነው። ጥሪ የተደረገላቸው ተጫዋቾችም ዛሬ ከቀኑ 8 ሰዓት ጀምሮ በጁፒተር ሆቴል በመሰባሰብም ዝግጅት እንዲጀምሩና እንዲህ ደግሞ ሪፖርት እንዲያደርጉም ጭምር ነው ጥሪ የተደረገላቸውና ሪፖርት ያደርጋሉ ተብሎ ይታሰባል። አምናም እንዲሁ ወደ አሜሪካ በመጓዝ የወዳጅነት ጨዋታዎችን አድርገው እንደነበር የምናስታውሰው ነው። በዚህም ምክንያት እዛው በአሜሪካ ሊግ ደግሞ እንዲቆይ የተደረጉ ተጫዋቾች ነበሩ። ሱራፌል ዳኛቸውን የምናስታውሰው ነውና በዚህ የውድድር ዓመትም እንግዲህ የፕሮፌሽናልነት እድል ሊያገኙ የሚችሉ ተጫዋቾች እንደሚኖሩ በርካቶች ግምቶቻቸውን እየሰጡ ይገኛሉ። የኢትዮጵያ ብሔራዊ ቡድን ለዚሁ ጨዋታ የረዳው ዘንድም የተጫዋቾች ስብስቡን ይፋ አድርጓል። በዚህ መሰረትም በግብ ጠባቂነት አቡበከር ኑራ፣ ቢኒያም ገነቱና ፍሬው ጌታሁን የተመረጡ ሶስቱ ግብ ጠባቂዎች ሆነዋል። በተከላካይ ስፍራ ላይ ያሬድ ባዬ፣ ራምኬል ጄምስ፣ አስቻለው ታመነ፣ ምኞት ደበበ፣ አስራት ቱንጆ፣ አህመድ ረሺድ፣ ያሬድ ካሳይ፣ ረመዳን የሱፍ እነዚህ የተከላካይ ስፍራ ላይ የተመረጡ ተጫዋቾች ናቸው። በአማካይ ስፍራ ላይ ሀብታሙ ተከስተ፣ ሃይደር ሸረፈ፣ በረከት ወልዴ፣ ሱራፌል ዳኛቸው፣ አብዱል ከሪም ወርቁ፣ ቢኒያም በላይ፣ ወገኔ ገዛኸኝ ተካተዋል። በአጥቂ ስፍራ ላይ ደግሞ ቸርነት ጉግሳ፣ ሙሐመድ አበራ፣ በረከት ደስታ፣ ቢኒያም አይተንና አህመድ ሁሴን የተመረጡ የአጥቂ መስመር ተጫዋቾች እንደሆኑ ነው ትናንትና ይፋ የተደረገው ስብስብ እንግዲህ የገለጸው። እነዚህ እንግዲህ ዝግጅታቸውን እንደሚጀምሩ ተገልጿል። ከዛ ደግሞ ሐምሌ 26 ለሚደረገው ጨዋታም ወደ አሜሪካ ይጓዛሉ ተብሎ ነው የሚጠበቀው። ከሀገር ውስጥ የምናነሳውም ጉዳይ ይህንን ነው የሚመስለው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። ሊቨርፑል ከታላላቅ ኢላማዎቻቸው አንዱን አግኝተዋል። ሁጎ ኤኪቲኬም ሊቨርፑሎች እንግዲህ ሲፈልጉት የነበረ የአጥቂ መስመር ተጫዋች እንደሆነ ይነገራል። ሊቨርፑል ለአሌክዛንደር ኢሳክ ለኒውካስል ከመቅረቡ በፊትም እንደ ተፎካካሪ ሆኖ ይታይ የነበረው እንግዲህ ይህ ተጫዋች እንደነበር ይነገራል። አሁን ላይ እንግዲህ የማይታሰብ ነገር ሊከሰት እንደሚችል ቢታመንም ሁጎ ኤኪቲኬና አሌክዛንደር ኢሳክን አንድ ላይ ሊሆኑ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። ነገር ግን በግልጽ እንደሚታወቀው ከሆነ በዚህ የዝውውር መስኮት የመሆን እድሉ በጣም ጠባብ ነው። ምናልባት በሚቀጥሉት የዝውውር መስኮቶች ላይ እንግዲህ ሊቨርፑል በድጋሚ አሌክዛንደር ኢሳክን ሊያመጣ የሚችልበት እድል ይኖራል ተብሎ ይታሰባል። ኑኔዝ እንደሚለቅ ይጠበቃል። ምናልባትም ሉዊስ ዲያዝም ባየር ሙኒክን ለሁለተኛ ጊዜ እንግዲህ ጥያቄዎችን እንደሚያቀርብ ይታወቃልና እንግዲህ አሌክዛንደር ኢሳክ ዝውውር ላይም በሌሎች ዝውውር መስኮቶች ላይ ሊሳተፉ እንደሚችሉ ይታመናል እና አሁን ላይ ሁጎ ኤኪቲኬን ማምጣታቸው አሌክዛንደር ኢሳክን ከማስፈረም ሊያግዳቸው እንደማይችል የሚያሳዩ ነገሮች ያሉ፣ ምናልባት በዚህ የዝውውር መስኮት እንኳን ባይሆን በሚቀጥሉት የዝውውር መስኮቶች ላይ ይህንን ሊያደርጉት እንደሚችሉ ነው ቤን ጃኮብስ በቶክ ስፖርት ላይ መረጃውን እያጋራ የሚገኘውና ምናልባትም ሌላ አጥቂ ከማስፈረም በተጨማሪ ሌላ የመሀል ተከላካይም ሊያመጡ እንደሚችሉም ጭምር ነው የሚታመነው። በተከላካይ መስመር ላይ ደግሞ ስሙን ካነሳን በተደጋጋሚ በሊቨርፑል ቤት ስሙ የሚነሳው ማርክ ጉሂ ነው።
ቶተንሃሞችም በማርክ ጉሂ ላይ ፍላጎት ማሳየታቸው ነው እየተነገረ የሚገኘው። አሁን ሌላ ዋጋ እንግዲህ ሊያቀርቡ ይችላሉ ተብሎ ይታሰባል። ነገር ግን ሊቨርፑል ፊርማውን ለማግኘትም ቀዳሚዎቹ እንደሆኑ ማትላው መረጃውን እያጋራ ይገኛል። ነገር ግን ቶተንሃምም በዚህ ዝውውር ላይ እንዳለበት እና ሊቨርፑልንም ለመፎካከር ዝግጁ እንደሆኑ ጭምር የሚያሳዩ ነገሮች ይወጣሉ። ነገር ግን የኢብራሂማ ኮናቴ ጉዳይ አለመረጋገጡ በሊቨርፑል ቤት እንግዲህ ማርክ ጉሂ ላይ በሙሉ ትኩረታቸው አድርገው ሊሰሩ እንደሚችሉ ነው አሁን ላይ እየተገለጸ የሚገኘው። ባየር ሙኒክ ሉዊስ ዲያዝ ላይ በጣም ፍላጎት እያሳዩ ነው። እናም ለሊቨርፑል ትልቅና ይፋዊ ፕሮፖዛልም ለማቅረብ ዝግጁ እንደሆኑ ይነገራል። በጣም ይፈልጉታል ተብሎ ነው የሚታሰበው። ቪንሰንት ኮምፓኒ የዚህ ተጫዋች አድናቂ እንደሆነ ነው የሚነገረው። የሚያቀርቡትም ዋጋ ትልቅ መሆን ይኖርበታል ተብሎ ይታሰባል። እናም አርኔ ስሎት ደግሞ በአሁኑ ጊዜ ከእሱ ጋርም ለመጪው ወቅትም እቅዶችን እያወጣ እንደሆነ ይነገራል። ሊቨርፑል በእሱ ላይ እያስቀመጡት ያለው ዋጋ ከ65 እስከ 75 ሚሊየን ፓውንድ አካባቢ ሊሆን እንደሚችል ነው እየታመነም የሚገኘው። እንግዲህ ተጫዋች ደግሞ ወደ ባየር ሙኒክ የሚቀላቀል ከሆነ ሊቨርፑል የግዴታ ተተኪውን ማሰብ ይኖርበታል እና ሁለት ተጫዋቾች ስማቸው በደንብ እየተነሳ ነው። በተለይ ግን ሮድሪጎ ጎሽ ከዚህ በፊት እንደገለጽነው በዚህ ቦታ ላይ የሚታሰበው ተጫዋች ነው። ሌላኛው የሊዮኑ ማሊክ ፎፋናም አሁንም ስሙ እየተያዘ የሚገኝ ተጫዋች እንደሆነ ነው የሚገለጸው። ሊቨርፑሎች ቅድም እንዳልኩት የመሀል ተከላካይ ስፍራቸውን ማጠናከር ይፈልጋሉ። ቅድም ካነሳሁት የማርክ ጉሂ ዝውውር ውጪ አሁን አንድ ተጫዋችን ለማስፈረም ሙከራዎችን እያደረጉ እንዳለ ይታመናል። በተለይ ደግሞ በፓሪስ ሳን ዠርሜን ተጫዋች በጥብቅ የሚፈለግ አይነት ተጫዋች ነው። ሊቨርፑሎች የቦርንመዙን የ22 ዓመት የመሀል ተከላካይ ነው ኢሊያ ዛባርኒን በዚህ ክረምት የማስፈረም ፍላጎት እንዳላቸው እየተገለጸ የሚገኘው። ቀደም ብሎ እንግዲህ የቦርንመዙን ዲን ሃውችሰንን ለማስፈረም ፍላጎት ነበራቸው። ነገር ግን ተጫዋቹ ወደ ሪያል ማድሪድ ማቅናቱን ተከትሎ አሁን ላይ ተጣማሪው የነበረውን ኢሊያ ዛባርኒን ለማስፈረምም ሙከራዎችን ሊያደርጉ እንደሚችሉ ኮት ኦፍሳይድ የተባለው የመረጃ ምንጭ እያጋራ ይገኛል። ደርቢ ካውንቲ የሊቨርፑሉን የግራ መስመር ተከላካይ የሆነው ኦውን ቤክን በውሰት ለማስፈረም ተቃርበዋል። የ22 ዓመቱ ወጣት በዚህ ሳምንት መጨረሻ ላይ የሕክምና ምርመራ ያደርጋል ተብሎ እንደሚጠበቅ ነው ቴሌግራፍ መረጃውን ያጋራው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ማንቸስተር ዩናይትድ ትላንትና ተጫዋች ማስፈረማቸውን በይፋም አረጋግጠዋል። እንግዲህ ብሪያን ምቤሞን ማስፈረማቸውን ቀደም ብለን ያወቅነው ነገር ግን ትላንትና ነው በይፋ የተገለጸው። ማንቸስተር ዩናይትድ ብሪያን ምቤሞን ከብሬንትፈርድ ማስፈረማቸውን በትላንትናው ዕለት በይፋም አስታውቀዋል። ማንቸስተር ዩናይትድ ብሪያን ምቤሞን 71 ሚሊዮን ፓውንድ የዝውውር ሂሳብ በማውጣትም ማስፈረማቸውን የተረጋገጠው። ማንቸስተር ዩናይትድ 65 ሚሊዮን ፓውንዱን በአራት ጊዜ ከፋፍለው እንደሚከፍሉ ሲገለጽ፣ 6 ሚሊዮን ፓውንዱ ደግሞ በጉርሻ መልክ የሚሰጥ ክፍያ እንደሆነ ነው የተገለጸው። ካሜሮናዊው የፊት መስመር ተጫዋች ብሪያን ምቤሞ በክለቡም እስከ 2030 የውድድር ዘመንም ለ5 ዓመታት የሚቆይም ኮንትራትን እንደተፈራረመ የሚያሳዩ ነገሮች ደግሞ አሁን ላይ እየወጡ ይገኛሉ። ለትልቅ ዋንጫ መፎካከር ተዘጋጅተናል ሲልም ጭምር ነው ብሪያን ምቤሞ የዝውውር መረጃው ይፋ በተደረገበት ጊዜ ሀሳቡን የሰጠው። ለማንቸስተር ዩናይትድ ፊርማውን ያኖረው ብሪያን ምቤሞ ከፊርማው በኋላ ሁላችንም ለትልቅ ዋንጫ ለመፎካከር ዝግጁ ነን ሲልም ጭምር ይናገራል። ለማንቸስተር ዩናይትድ የመፈረም እድል እንዳለ እንግዲህ ሳውቅ ህልሜ ለሆነው ክለብ የመጫወት እድሉን ተጠቅሜያለሁ ሲልም ጭምር ብሪያን ምቤሞ ይናገራል። እንዲህ በተለይ በዝውውር ጉዳዩ ላይ፣ በተለይ ደግሞ ከብሬንትፈርድ ወደ ማንቸስተር ዩናይትድ ባደረገው ዝውውር ላይ ትልቅ አስተዋጽኦ እንደነበረው የምናስታውሰው ነው። በተለይ ጽናቱ ትልቅ እንደነበር ይነገራል። እንግዲህ የቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር እንደዛው እንግዲህ ተጫዋቹ ላይ በጣም ትልቅ ጫናዎች ኖረውበት፣ ነገር ግን ተጫዋቹ ወደ አርሰናል መቀላቀልን ምርጫው እንዳደረገው ሁሉም ብሪያን ምቤሞም የተወሰኑ እንግዲህ ወደ ማንቸስተር ዩናይትድ ማምራት መፈለጉ ይሄ ዝውውር እንዳይቋረጥም ካደረጉት ትልልቅ ምክንያቶች አንዱ እንደነበር በርካቶች ያነሳሉና ይህንን ትልቅ ክለብ ለመቀላቀልም ፍላጎት እንዳለው በተደጋጋሚ ሲገልጽ እንደነበር የምናስታውሰው ነው። ከአሰልጣኝ ሩበን አሞሪም ጋርም በመማር እና ደግሞ ከትልልቅ ተጫዋቾች ጋር በመጫወትም እዚህ ትልቅ ደረጃ ላይ እንደምደርስም አስባለሁ ሲል ብሪያን ኤምቤሞ ሀሳቡን ሰጥቷል። ነገር ግን ዩናይትድ ትልቅ ክለብ ነው ይላል እንግዲህ ብሪያን ኤምቤሞ ሲናገር፣ ድንቅ ደጋፊዎችና ድንቅ ስቴዲየምም አላቸው። ሁላችንም ለትልቅ ዋንጫ ለመፎካከር ተዘጋጅተናል ሲልም ጭምር ነው ብሪያን ኤምቤሞ የተናገረው። አስተሳሰቤ ሁል ጊዜም ከትላንትናው የተሻለ ሰው መሆን ነው ሲልም ጭምር ይናገራል ተጫዋቹ። ከሩበን አሞሪም በመማርና በዓለም ደረጃ ላይ ካሉ ተጫዋቾች ጋር በመጫወትም ከዚህ የተሻለ ደረጃ ላይ መድረስ እችላለሁ። እዚህ ስለሚፈጠረው ሁኔታና ወደፊት ስላለው አስደሳች እቅድም ሁሉም ሰው ነግሮኛል። ይህ ትልቅ ክለብ ነው፣ የማይታመን ስቴዲየም፣ የማይታመኑ ደጋፊዎች፣ ለሁሉ ትልልቅ ነገሮች ደግሞ የሚገባቸው ደጋፊዎች እዚህ ቡድን ውስጥ አሉ ሲል ብሪያን ኤምቤሞ እንዲሁ እየተናገረ እንደሚገኝ ነው ዘገባዎች የሚያሳዩት። ማንቸስተር ዩናይትዶች እንግዲህ ብሬንትፈርዶች የብሪያን ኤምቤሞን ድርድርም የያዙበት ጉዳይ አላስደስታቸውም ነበር የሚል መረጃ ሲወጣ በተደጋጋሚ ሰምተናል። በተለይ የሚያወጡትን ዋጋ ደግሞ ስለሚቀያይሩ እንግዲህ ዝውውሩ በ70 ሚሊየን ፓውንድ እና ተጨማሪ 7 ሚሊየን ፓውንድ ሁሉ ደርሶ የነበረበት ጊዜ እንደነበር እናስታውሳለን። ከዛ በተጨማሪ ግን ተጫዋቹ የማንቸስተር ዩናይትድ ጥያቄን ውድቅ አድርጎ ወደ ኒውካስል ዩናይትድ እና ቶትናም እንዲያቀና ፍላጎት ነበራቸው በተለይ ብሬንትፈርዶች። ነገር ግን ተጫዋቹ ያንን ነገር አላደረገም። የእነዛን ጥያቄዎቹ የኒውካስል ዩናይትድን እና የሌሎችን ክለቦች ጥያቄዎች ውድቅ አድርጎ ማንቸስተር ዩናይትድን ብቻ መምረጡን ይህ ዝውውር እንዲጠናቀቅ ትልቅ አስተዋጽኦ እንዳለው ነው ፋብሪዚዮ ሮማኖ መረጃውን እያጋራም የሚገኘው። ብሪያን ምቤሞ እንግዲህ በተጠናቀቀው የውድድር ዘመን በ2024/25 የውድድር ዘመን ማለት ነው ብዙ ኳሶችን ያሻማው ተጫዋች ነው። 202 ኳሶችን cross አድርጓል። ብዙ ተጠባቂ assist ኦችን ወይም ደግሞ expected assist የምንላቸውን በማድረግም በአንደኝነት ተቀምጧል 9.3። በተጨማሪም በተጠናቀቀው የውድድር ዓመት በፕሪሚየር ሊጉ ከብሪያን ምቤሞ 9 በላይ የመክፈቻ ግቦችን ያስቆጠረ አንድም ተጫዋች የለም። የመክፈቻ ጎል ማለት ጨዋታው እንግዲህ የጨዋታውን የመጀመሪያ ጎል በማስቆጠር 9 ግቦችን አስቆጥሯል። ካስቆጠራቸው 20 የፕሪሚየር ሊግ ግቦች መካከል ዘጠኙ አንደኛ ጎል ወይም የመጀመሪያ ጎል ነበረና እንደዚህ ያደረገ ሌላ ተጫዋች እንደሌለ የሚያሳዩ ነገሮች ናቸው እየወጡ የሚገኙት። ይህ ተጫዋች አሁን Theatre of Dreams ኦልድ ትራፎርድ ላይ መክተሙን የተነገረው። ጄሰን ዊልኮክስ ስለ ብሪያን ምቤሞ ይናገራሉ። ብሪያን ምቤሞ በፕሪሚየር ሊግ ያለው የጎልና assist ሪከርድ የማይታመን ነው። ቀጣይነት ያለው ወጥ ብቃቱ ባለፉት 3 ዓመታትም ከሊጉ ካሉ ፍሬያማ ተጫዋቾች መካከል ውስጥም እንዲጠቀስ ያስችለዋል። ብሪያን ምቤሞ የእኛን ፕሮጀክት እንግዲህ ስላመነበት የተማመነበት መንገድና ክለቡንም ለመቀላቀል ያሳየው ጥልቅ ፍላጎትም ለክለባችን በድጋሚ ተስማሚ ዝውውር እንዲሆንም ያስችለዋል ሲሉ ጭምር ነው ጄሰን ዊልኮክስ ሀሳባቸውን እየሰጡ የሚገኙትና በርካቶች በጣም ሲጠብቁት የነበረው ከ2 ወራት በላይም የፈጀው የብሪያን ምቤሞና የማንቸስተር ዩናይትድ ጋብቻ በትናንትናው ዕለት በይፋም ተረጋግጧል። ማንቸስተር ዩናይትዶችን በትናንትናው ዕለት በይፋም ይህንን ተጫዋች ማስፈረማቸውን ይፋ አድርገዋል። በቀጣይ እንግዲህ አሜሪካ በሚገኘው ስብስብ ላይ ነገ ወደ አሜሪካ ያመራሉ የማንቸስተር ዩናይትድ ስብስብ እንግዲህ በዛ ስብስብ ውስጥም ይካተታል ተብሎ እንደሚታሰብና እንደሚቀላቀላቸው ጭምር ነው የሚነገረው። በዛሬው ዕለት እንግዲህ ወደ አሜሪካ ጉዞ ያደርጋሉ ማንቸስተር ዩናይትዶች። የማንቸስተር ዩናይትድ ተጫዋቾችና የ staff አባላት በዛሬው ዕለት ወደ አሜሪካ እንግዲህ ጉዟቸውን በማድረግ ለቀጣዩ ጨዋታ ዝግጅታቸውን ይጀምራሉ ተብሎ ነው የሚታሰበው። ነገር ግን በክለቡ ትዕዛዝ መሰረት አሊሃንድሮ ጋርናቾ፣ ጄደን ሳንቾ፣ አንቶኒ ሳንቶስ እና ታይረል ማላሺያ ከቡድኑ ጋር ወደ አሜሪካ እንደማይጓዙ ነው የተገለጸው። ክሪስ ዊለር ነው ይህንን መረጃ ያጋራው። ማንቸስተር ዩናይትድ አሁን ላይ በአጥቂ መስመር ላይ የተለያዩ ተጫዋቾችን ስለማስፈረም ስሙ በስፋት እየተነገረ ይገኛል። ከነዚህ መካከል አንደኛው ኒኮላ ጃክሰን እንደሆነ ይገለጻል። የምዕራብ ለንደኑ ክለብ ቼልሲ እንግዲህ የሆነው አጥቂ የሆነው እንግዲህ ኒኮላ ጃክሰን ስሙ በስፋት ከማንቸስተር ዩናይትድ ጋር መነሳቱን አሁንም እየቀጠለ ነው የሚገኘው። ቼልሲዎች በዚህ ሰዓት ላይ የመሀል አጥቂውን ለመሸጥ ምንም አይነት እንግዲህ ጫና እንደሌለባቸው ወይም ጫና እንደማያሳድሩ ጭምር ነው የሚነገረው። ነገር ግን ጥሩ የዝውውር ገንዘብ የሚቀርብላቸው ከሆነ ግን ተጫዋቹን መሸጥ ምርጫቸው ያደርጋሉ ተብሎ ይታሰባል። በተለይ ኒኮላ ጃክሰን አሁን ላይ እንግዲህ የሊያም ዴላፕ እና የዣኦ ፔድሮ መምጣት ደግሞ ይህ ተጫዋች ቦታ እንዳያገኝ ሊያደርገው እንደሚችል፣ በቼልሲ የፊት መስመር ላይ ቦታ እንዳያገኝ ሊያደርገው እንደሚችል ይታመናል እና ምናልባት ኒኮላ ጃክሰን ራሱ ሌሎች ክለቦችን ሊመለከት የሚችልበት እድል ይኖራል ተብሎ ነው የሚታሰበው። ቼልሲዎች ለኒኮላ ጃክሰን ዝውውር ከ80 እስከ 100 ሚሊዮን ፓውንድም ገደማ ማግኘትን ነው የሚፈልጉት። ሊቨርፑል ፈረንሳዊውን አጥቂ ሁጎ ኤኪቲኬን ከአይንትራክት ፍራንክፈርት ለማስፈረም ከ79 ሚሊዮን ፓውንድ በላይ ፈሰስ ማድረጉ ቼልሲዎች የኒኮላ ጃክሰንን የዝውውር ዋጋም ጥያቄ ይሄ መሆን አለበት ወይም ደግሞ ይሄ መሆን መቻል አለበት ብለው እንዲያምኑ አድርጓቸዋል። ኒኮላ ጃክሰንን ማስፈረም የሚፈልጉ በርካታ ክለቦች አሉ። ከፈላጊዎቹ መካከል ማንቸስተር ዩናይትድም ስሙ ሊጠቀስ እንደሚችል ጭምር ነው ስካይ ስፖርት መረጃውን እያጋራም የሚገኘው። ሌላኛው እንግዲህ ማንቸስተር ዩናይትዶች እስካሁን ድረስ የትኛውን አጥቂ ማስፈረም እንዳለባቸው ግን ውሳኔ ላይ አልደረሱም። ነገር ግን ሆኖም ግን ንግግሮች እንደቀጠሉ ጭምር የሚያሳዩ መረጃዎችን ፋብሪዚዮ ሮማኖ አጋርተዋል። ዩናይትዶች እንግዲህ በውስጥ እንግዲህ የአርቢ ላይፕዚጉን የፊት መስመር አጥቂ ቤንጃሚን ሼስኮንም ስም አንስተው መነጋገራቸው እየተገለጸ ነው። ተጫዋቹ በማንቸስተር ዩናይትድ ውስጥም በበቂ ሁኔታም እንደሚታወቀው ፋብሪዚዮ ሮማኖ ዘግቧል። ማንቸስተር ዩናይትድ ስለ ተጫዋቹ በቂ መረጃዎችም እንዲኖራቸው ያደረገው ከዚህ ቀደም በላይፕዚሽ የሰራው ክሪስቶፈር ቪቬል ነው። አሁን ላይ ይህ ሰው በማንቸስተር ዩናይትድ ይገኛል እና ይህ ሰው እንግዲህ በአርቢ ላይፕዚግ ውስጥም ደግሞ ከዚህ በፊት ነበረ እና በደንብ ያውቀዋል ቤንጃሚን ሼስኮን። በዚህ ምክንያት ማንቸስተር ዩናይትዶች ተጫዋቹን በደንብ ያውቁታል። የቀድሞ መልማይ ክሪስቶፈር ቪቬል አሁን ላይ በማንቸስተር ዩናይትድ የተጫዋቾች ምልመላ ኃላፊ ሆኖ በመስራት ላይ ይገኛል። ማንቸስተር ዩናይትድ የዝውውር መስኮቱ ከመዘጋቱ በፊትም የፊት መስመር አጥቂ ለማስፈረምም እንቅስቃሴ ላይ ይገኛል የሚሉ መረጃዎች ናቸው እየሰማን የምንገኘው። ማንቸስተር ዩናይትድ በቀጣይ የብሪያን ምቤሞን ዝውውር ካጠናቀቁ በኋላ ሌሎች ቦታዎችንም ለማጠናከር እንዲመለከቱ ያደርጋቸዋል ተብሎ ይታሰባል። ማንቸስተር ዩናይትዶች በቀጣይ ግብ ጠባቂ፣ የፊት መስመር አጥቂና የተከላካይ አማካይ ለማስፈረምም ማቀዳቸው ነው የክለቡ የቅርብ ምንጮችም እየገለጹ የሚገኙት። በሌላ በኩል እንግሊዛዊው የፊት መስመር ተጫዋች ጄደን ሳንቾ ወደ ዩቬንቱስ ለማምራትም ተቃርቧል መባሉ ሀሰተኛ መረጃ መሆኑን ነው ዘገባዎቹ የተናገሩት። ራስመስ ሆይሉንድ በበኩሉ በዚህ ክረምት ማንቸስተር ዩናይትድን የሚለቅበት እድል ሰፊ እንደሆነ ደግሞ የሚያሳዩ መረጃዎችንም እንዲሁ እየሰማን እንገኛለን። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ ማንቸስተር ዩናይትዶች የግብ ጠባቂ ችግራቸውን ለመፍታት ከአስተን ቪላው ኤሚሊያኖ ማርቲኔዝ ዝውውርም ጥያቄ ለማቅረብም ተዘጋጅተዋል የሚል መረጃ እየወጣ ይገኛል። ስለዚህ ግብ ጠባቂ ለማስፈረም ማንቸስተር ዩናይትድ አሁንም ገበያው ላይ ይሆናል ተብሎ ነው የሚጠበቀው። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው ጉዳይ ባርሴሎና ለዩናይትድ ቅጣት ይከፍላል ተብሏል። ባርሴሎና በአመቱ መጨረሻ ማርከስ ራሽፎርድን በቋሚነት የማያስፈርሙት ከሆነ ለማንቸስተር ዩናይትድ የቅጣት ክፍያ እንደሚፈጽሙ ነው የተገለጸው። ማንቸስተር ዩናይትዶች በማርከስ ራሽፎርድ የውሰት ውል ውስጥም ደግሞ ባለፈው ዓመት በጄደን ሳንቾ እንዳደረጉት የቅጣት አንቀጽን አካተውበታል። ከቼልሲ 5 ሚሊዮን ፓውንድ የሚያገኘው የማንቸስተር ዩናይትዱ በማርከስ ራሽፎርድ ስምምነት ውስጥም ገንዘቡ ከዚህም እንደሚያንስም ጭምር ነው እየተነገረም የሚገኘው። ባርሴሎና የማርከስ ራሽፎርድን 75% ደሞዝም ማለትም 14 ሚሊዮን ዩሮ ይከፍላሉ። ማንቸስተር ዩናይትድ ደግሞ ደሞዝ አይከፍልም። ማርከስ ራሽፎርድ በባርሴሎና ባደረገው ጨዋታ ላይም የጉርሻ ክፍያ ያገኛል። ባርሴሎና በአመቱ መጨረሻ በ30 ሚሊዮን ዩሮ ደግሞ የማስፈረም አማራጭም አለው ተብሎ ነው እንደሚታሰብ መረጃዎችም የወጡት። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ ውድ ቤተሰቦቻችን። ሰሞኑን እንግዲህ ከአርሰናል ጋር በተደጋጋሚ ስሙ ሲያያዝ የነበረው ዣቪ ሳይመንስ አሁን ላይ ከቸልሲ ጋር ንግግሮችን ለማድረግ ዝግጁ እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። አርሰናልም የዚህ ተጫዋች ፈላጊ እንደነበረ የሚያሳዩ መረጃዎች ናቸው በተደጋጋሚ ሲወጡ የነበረው። ነገር ግን አሁን ላይ ተጫዋቹ እንግዲህ ከቸልሲ ጋር ንግግሮችን ሊያደርግ እንደሚችል የሚያሳዩ መረጃዎችን ነው ፋብሪዚዮ ሮማኖ ይዞ እየወጣ የሚገኘው። ዣቪ ሳይመንስ ወደ ቸልሲ ለመዘዋወርም ፍቃደኛ የሆነ ሲሆን ሌላኛው ፈላጊ አርሰናል ቅድሚያ የሚሰጠው አሁን ላይ የቪክተር ዮከረስን ዝውውር ማጠናቀቅ ነው ብለዋል ፋብሪዚዮ ሮማኖ በመረጃው። ነገር ግን አሁንም ቢሆን እንግዲህ አርሰናሎችም ዣቪ ሳይመንስ ላይ ፍላጎቶችን ሊያሳዩ እንደሚችሉ የሚያሳዩ ነገሮችን ነው የገለጸው። አርሰናል ኦሌክሳንደር ዚንቼንኮን ለመሸጥ ትንሽ አስቸጋሪ ሊሆንበት ይችላል ተብሏል። ምክንያቱም የእሱ አስቸጋሪው ክፍሉ ደሞዙ ነው እና ደግሞ ለንደን ውስጥ ደስተኛ ነው፣ የተረጋጋና እዚህ ደግሞ ቤተሰቦችና ልጆች ያሉት። ኦሌክሳንደር ዚንቼንኮ አንድ አመት በኮንትራቱ ላይ ይቀረዋል። እናም ነፃ ወኪል ሆኖ ቢለቅ ደግሞ የበለጠ ደግሞ ነፃነት ይሰጠዋል ተብሎ እንደሚታሰብ ነው ቴሌግራፍ መረጃውን እያጋራ የሚገኘው። በአርሰናል እና በስፖርቲንግ ሊዝበን መካከል እየተደረጉ ያሉት ንግግሮች እድገት እያሳዩ እንደሆነ ተነግሮኛል ብሏል ፋብሪዚዮ ሮማኖ ትላንትና ምሽቱን ባወጣው መረጃ። ይህም ዝውውሩ በመጪው ቀናት የመጠናቀቅ እድል እንዳለው ያሳያል ሲል የተናገረው የቪክተር ዮኬሬሽ ምርጫ ሁሌም ቢሆን አርሰናል ብቻ ነው ሲልም ጭምር ነው ፋብሪዚዮ ሮማኖ ያረጋገጠው። እንዲሁ እንግዲህ ፋብሪዚዮ ሮማኖ ከተለያዩ ሚዲያዎች ጋር በነበረው ቆይታ ላይ ይህንን ነገር አረጋግጦታል። ከስፖርቲንግ ሊዝበን ጋር ያለው ድርድር አሁን እያደገ እንደመጣም ተነግሮኛል ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ቸልሲን የተመለከተ መረጃን ደግሞ እናንሳ። ቸልሲዎች ባለፈው ሳምንት ላይ ከኤቤሬቼ ኢዜ ወኪሎች ጋር ከተወያዩ በኋላ አሁን ላይ እንግዲህ እንደ አዲስ ደግሞ ከዣቪ ሳይመንስ ወኪሎች ጋር መገናኘት ጀምረዋል። የዣቪ ሳይመንስ መዳረሻ ቸልሲ መሆኑ አይቀሬ እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። ዣቪ ሳይመንስ ከወኪሉ ጋር ቀጥታ ግንኙነት ካደረጉ በኋላ ወደ ቸልሲ ለመዘዋወርም በሩን መክፈቱን የሚያሳዩ ነገሮችም እየወጡ ነው። አሁን ላይ እንግዲህ ከክለብ ከክለብ ጋር የሚደረጉት ንግግሮችም ከማክሰኞ ጀምሮ የሚካሄዱ ሲሆን ቸልሲዎችና ላይፕዚሾች የስምምነት ሁኔታውን ደግሞ ይወያዩበታል ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ መረጃውን እያወጣ የሚገኘው። አርሰናል ዣቪ ሳይመንስን የሚፈልግ ቢሆንም አሁን ላይ ግን ዝውውሩን ለማስፈረም ተመራጩ ክለብ የእንግሊዙ ክለብ ቸልሲ እንደሆነ ነው ማት ላው መረጃውን ያጋራው። ቸልሲ በዚህ ሳምንት ከዣቪ ሳይመንስ ጋር ንግግሮችን የሚቀጥል ሲሆን ስምምነቱ በ70 ሚሊዮን ዩሮ ወይም ደግሞ ከዚያ በታችም ሊሆን እንደሚችል ነው የተነገረው። አርሰናልም ለዣቪ ሳይመንስ ፍላጎት አለው፣ ነገር ግን ቸልሲ ቀድሞውኑ ከክለቡ ጋር ግንኙነት አድርጓል ሲል ነው ቤን ጃኮብስ የቶክ ስፖርቱ ጋዜጠኛ ሀሳቡን እያጋራ የሚገኘው። ቸልሲ ለኒኮላ ጃክሰን ከ80 ሚሊዮን ፓውንድ እስከ 100 ሚሊዮን ፓውንድም ዋጋ ይፈልጋሉ ተብሏል። ማንቸስተር ዩናይትድ ከሚከታተሉት ክለቦች መካከል አንደኛው ነው። ቸልሲ ለመሸጥ ምንም አይነት ጫና የለበትም። በርካታ የፕሪምየር ሊግ ክለቦች፣ የአውሮፓ ክለቦችና የሳዑዲ አረቢያ ክለቦችም በዚህ ክረምት እሱን ለማስፈረም ፍላጎት ይኖራቸዋል ተብሎ እንደሚጠበቅ መረጃዎች ደግሞ ያሳያሉ። ቸልሲ ኒኮላ ጃክሰንን የሚለቅ ከሆነ የሁጎ ኤኪቲኬን 79 ሚሊዮን ፓውንድ ስምምነትም እንደ መለኪያ ይጠቀማል። ሻቪ ሳይመንስም፣ አሌሃንድሮ ጋርናቾ፣ ሞርጋን ሮጀርስ እና ኬናን ይልዲዝ በአሁኑ ሰዓት ደግሞ ቸልሲ እየተመለከታቸው ካሉ ተጫዋቾች መካከል እንደሚጠቀሱ ነው ስካይ ስፖርትስ የገለጸው። ሬናቶ ቪዬጋ ወደ አትሌቲኮ ማድሪድ ለመቀላቀል ከጫፍ ደርሷል። ከክለቡ ጋርም ከስምምነት እንደደረሱ የሚያሳዩ መረጃዎችም እየወጡ ነው። ተጫዋቹም እሺ እንዳለ ተገልጿል። በግል ጉዳዮች ላይ ምንም ችግር የለም። አትሌቲኮና ቼልሲ አሁንም ሬናቶ ቪዬጋን በተመለከተ ንግግሮች ላይ ናቸው። ቼልሲ ተጫዋቹን ክፍያዎችን ጨምሮ የዝውውር መጠኑ 40 ሚሊዮን ዩሮ መድረስም እንዳለበት ነው አጥብቆ ለአትሌቲኮ ማድሪድም ነግሯቸዋል የተባለው። የጋርናቾ ዝውውርን የሚፈልጉ ክለቦች በ40 ሚሊዮን ፓውንድ አካባቢ መገኘት እንደሚችል ያምናሉ። ቸልሲ፣ ስፐርስ እና አስቶን ቪላ ሁኔታውን እየተከታተሉ እንዳለ ነው መረጃዎቹ ያሳዩት። ሪያል ማድሪድን ደግሞ እንመልከት። ሮድሪ ወደ ሪያል ማድሪድ የሚያደርገው ዝውውር እውን ሊሆን የሚችል ጉዳይ ነው። ምክንያቱም የተጫዋቹ ኮንትራት 2027 ላይ ስለሚጠናቀቅና በማንቸስተር ሲቲ የሚያቆየው ተጨማሪ አዲስ ኮንትራት መፈራረም የማይችል ከሆነ ክለቡ ተጫዋቹን ለመሸጥ ሊገደድ እንደሚችል ይታመናል። ሆኖም ግን አሁን ላይ ተጫዋቹ ረዘም ካለ ACL ጉዳት እንደመመለሱ በሜዳ ላይ እንደሚያስመለክተው አፈጻጸምም የዝውውሩ ጉዳይ የሚወሰን እንደሆነ ይነገራል። ሻቪ አሎንዞ በተለይ የቶኒ ክሮስን ቦታ ለመተካት አሁን ላይ ሮድሪን በእይታቸው ውስጥ እንደሆነ ጭምር ነው እየተገለጸ የሚገኘው። ዲያሪዮ አስ ነው መረጃውን ያጋራው። ኢብራሂማ ኮናቴ እንደሚጠበቀው ወደ ሪያል ማድሪድ ከመጣ ኦሬሊየን ሹዋሜኒ ወደ ተፈጥሯዊው የመሀል ሜዳ ቦታው እንደሚመለስ የሚያደርጉ መረጃዎች እየወጡ ይገኛሉ ብለዋል ማርካ ባወጣው መረጃ። ምንም እንኳን ፍራን ጋርሲያ ጥሩ ብቃቱ ላይ ቢገኝም እና አልቫሮ ፈርናንዴስ ካሬራስም ቡድኑን እንደ አዲስ ተጫዋች የተቀላቀለ ቢሆንም የፌርላንድ ሜንዲ ኢላማ ዋና ቦታውን ማስጠበቅ እንደሆነ ግን ማርካ መረጃውን አጋርቷል። ሪያል ማድሪድ የቪኒ ጁኒየርን ኮንትራት ለማደስም የተጫዋቹን እንግዲህ የእረፍት ጊዜውን ጨርሶ እስኪመለስም እየጠበቀ እንደሚገኝ እየተነገረ ነው። እንግዲህ ሰሞኑን ከዚህ ተጫዋች ኮንትራት ማራዘም ጋር በተያያዘ አንዳንድ ውዝግቦች ሲነሱ ነበር። ተጫዋቹ እንግዲህ እንዲከፈለው የሚፈልገው ገንዘብ በሪያል ማድሪድ ይከፍለዋል ተብሎ አይታሰብም። ከፍተኛ ገንዘብ እንደጠየቀ ነው የሚታመነው። ስለዚህ ሪያል ማድሪዶች አሁን ላይ ከተጫዋቹ ጋር ንግግሮችን ለማድረግ የእረፍት ጊዜውን ጨርሶ እስኪመለስም እየጠበቁት እንዳለ ነው የተነገረው። ሪያል ማድሪድ ወጣቱን ተከላካይ ጃኮብ ራሞንን ለኮሞ ለመስጠትም ተስማምተዋል። ሪያል ማድሪድ ከኮሞ ጋር በገባው የቅድመ ስምምነት መሰረትም ተጫዋቹን በ2.5 ሚሊየን ዩሮ የሸጠ ሲሆን በውላቸው መሰረትም መልሶ የመግዛት አማራጭ እንዳለውና ተጫዋቹ ወደፊትም ለሌላ ክለብ ቢሸጥ ከሽያጩም ላይ 50 በመቶውን ወደ ካዝናው እንዲገባ አድርጎ ተስማምቷል የሚል መረጃ ነው ዲማርሲዮ መረጃውን ያጋራው። ከ2020/21 የውድድር ዘመን አንስቶ እስከ 2025 ድረስ 17 የእንግሊዝ ፕሪምየር ሊግ ክለቦች ከሪያል ማድሪድ 303.5 ሚሊዮን ዩሮ በላይ በተጫዋቾች ዝውውር አውጥተዋል። በተመሳሳይ ጊዜ አትሌቲኮ ማድሪድ ለተጫዋች ዝውውር 451.7 ሚሊዮን ዩሮ ነው ያወጣው። እንዲሁም ባርሴሎና በዚህ የጊዜ ገደብ ውስጥ ደግሞ ምንም እንኳን ከፋይናንስ ቀውስ ጋር ቢሆንም 431.5 ሚሊዮን ዩሮ ማውጣታቸውን ዲያሪዮ አስ እነዚህን ቁጥራዊ መረጃዎች እያጋራም ይገኛል። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ለአዳዲስ ውል እንግዲህ ለብዙ ሳምንታት ድርድር እያደረገ ይገኛል። ማንቸስተር ሲቲም የባርሴሎናውን ጁሊየስ ኩንዴን ጥያቄ ለማቅረብ እስከ 2027 ድረስም ኮንትራት ያለው የ26 ዓመቱ ተጫዋች በላሊጋው ክለብም ከፍተኛ ዋጋ የሚሰጠው ሲሆን ሁሉም አዎንታዊ ውጤትን ይፈልጋሉ ተብሎ ነው የሚታሰበው። ሲቲ እግር ኳስ ክለብ በመባል የሚታወቀው የማንቸስተር ሲቲ ባለቤት የሆነው የኢንቨስትመንት ቡድን በኮሎምቢያ እግር ኳስ ላይ ከፍተኛ ኢንቨስትመንትን እያሰበ ሲሆን ይህም ደግሞ ለሀገሪቱ የእግር ኳስ ታሪክም አዲስ ምዕራፍ ሊሆን ይችላል። ይህ ፍላጎት ከተለያዩ መረጃዎችና ይፋዊ መግለጫዎች በኋላም የተረጋገጠ ሲሆን ይህም በላቲን አሜሪካ ውስጥም ስትራቴጂካዊ መስፋፋትን እውን ለማድረግም ያለውን ግልጸኝነት ፍላጎትም ያሳያል። ከቅርብ ዓመታት ወዲህ ኮሎምቢያ አዳዲስ የግል ባለሀብቶች ወደ እግር ኳሱ ሲመጡ እያየች ነው። በቅርብ ጊዜ ውስጥ እንግዲህ እንደ ዘገባዎች ከሆነ ፎርታሌዛ ያሉ ክስተቶችም የኋለኛው በካርሎስ ቪቪስ እና እንዲሁ ደግሞ በሪጎበርት ኡራን የመሳሰሉ ደግሞ ታዋቂ ሰዎች የተገዛ ሲሆን ይህም በኮሎምቢያ ክለቦች ውስጥም የውጭ ወይም ደግሞ የተቀላቀለ ካፒታል እየጨመረ የሚሄድ አዝማሚያን ያሳያል። ለኮሎምቢያ እግር ኳስ እንግዲህ ትልቅ አቅም ያለው ፕሮጀክትም በአውሮፓ፣ በደቡብ አሜሪካ፣ በኤዥያ፣ በሰሜን አሜሪካና በተለያዩ አህጉራት ውስጥም በሚገኙ የተለያዩ አህጉራት ክለቦችን በመያዝና በማስተዳደር ላይ የሚገኘው ሲቲ እግር ኳስ ክለብ በሊጋ ቤቲሌ ውስጥም ደግሞ ቡድን ለመግዛት መገኘቱን ለማስፋፋትም ይፈልጋል። ኮሎምቢያ በአሁኑ ጊዜ ለእነዚህ ኢንቨስትመንቶችም ማራኪ ገበያ ናት። ምክንያቱም በርካታ ቁልፍ ምክንያቶችም እንዳሏት ነው የሚገለጸው። ኮሎምቢያ ዓለም አቀፍ ደረጃ አምስተኛ ትልቁ የተጫዋቾች ላኪ ሀገር ነች። ይህም ደግሞ የወጣትና የቴክኒክ ተጫዋቾች ከፍተኛ ጥራትና አቅም የሚያሳይም ነው። ነገር ግን ለዓለም አቀፍ ገበያ እንግዲህ በአንጻራዊነት ሁኔታ ዝቅተኛ ወጪዎች ናቸው። በብዙ ክለቦች ሞዴል ላይ የተመሰረተ የሲኤፍጂ መዋቅርም የችሎታን ልማት፣ የግብይትንና የስፖርት አስተዳደርን የሚያቀናጅም ሲሆን የኮሎምቢያን በተሳካ ሁኔታ ሊተገብሩም ይችላሉ ተብሎ ይታሰባል። ለኮሎምቢያ ክለብ ባለቤቶችም በማንቸስተር ሲቲ ኢንቨስትመንት ሞዴሎቻቸው ላይ እንዲሁም እንግዲህ ሲሉ አብራርተዋል። እነዚያ በኮሎምቢያ ቡድን እየፈለጉ ነው። ለእነሱ በኮሎምቢያ እግር ኳስ ክለቦች ውስጥም ኢንቨስት ለማድረግም ሁሉም አይነት ፎርሞችም አሏቸው። አንደኛው ትብብር ሲሆን ሁለተኛው ደግሞ አጠቃላይ ኢንቨስትመንት ይባላል። ሁለቱንም መንገዶች ዝርዝር ደግሞ የተመለከቱ ነገሮችን ያወጣሉ። በሁለቱም ሁኔታዎች ውስጥ ያለው ዓላማ በኮሎምቢያ እግር ኳስ ውስጥ ታዋቂ ከሆኑ ቡድኖች ጋር መስራት ይሆናል። ለሻምፒዮናው ታላቅ የሚባሉትም ነው። ምክንያቱም በሊጉ ላይም ተወካይና ተጽዕኖ ያለው ክለብን በመፈለግ ድምጽ ማሰማትም ተደራሽነታቸውንም ማሳደግ እንደሚፈልጉ ነው የሚነገረው ማንቸስተር ሲቲዎች። ይሁን እንጂ የእንግሊዝ ቡድን ትክክለኛ የትኞቹ ክለቦችን እንደሚፈልግ እስካሁን ይፋ አላደረገም። ነገር ግን ወሬዎች በኮሎምቢያ ሊግ ውስጥ ትልቅ ለውጥን ለማድረግም ታሪክ ያላቸውንና አቅም ያላቸው ቡድኖችን እንደሚያጠናክሩ ነው የሚጠቆመው። የሲቲ ግሩፕ የሀብትና የአስተዳደር እንግዲህ ለሀገሪቱ እግር ኳስም አዲስ ምዕራፍን ይከፍትላቸዋል ተብሎ ነው የሚታሰበው። አልናስር የወዳጅነት ጨዋታ ያደርጋል። የሳዑዲ አረቢያው ክለብ አልናስር ከፈረንሳዩ ክለብ ቱሉዝ ጋርም የወዳጅነት ጨዋታውን ሊያደርግ እንደሆነ ተሰምቷል። የክሪስቲያኖ ሮናልዶ አልናስር ከቱሉዝ ጋር የሚያደርገው የወዳጅነት ጨዋታ ኦስትሪያ ላይ የሚደረግ ነው የሚሆነው። አልናስር የቅድመ ውድድር ዝግጅቱንም ለማድረግ ኦስትሪያ ነው የሚገኘው። የሁለቱ ክለቦች የወዳጅነት ጨዋታ ሐምሌ 23 2017 ዓ.ም የሚደረግ ይሆናል። አልናስር በተጨማሪም ነሐሴ ወር ላይ ደግሞ መጀመሪያ አካባቢ ወደ ስፔን በማቅናት ከአልሜሪያ ጋርም የወዳጅነት ጨዋታውን ያደርጋል ተብሎ ነው የሚታሰበው። ዳቪድ ደኪያ ይናገራል። ማንም የማያደርገውን ሜሲ ሲያደርገው አይቻለሁ ብሏል ዳቪድ ደኪያ። የቀድሞው የማንቸስተር ዩናይትድ ግብ ጠባቂ ዳቪድ ደኪያ በምርጥ አቋሙ እንዲቀጥል አንደኛው ምክንያቱ ሊዮኔል ሜሲ መሆኑን ይገልጻል። ሜሲን የገጠምኩት ከሮናልዶ ባነሰ ጨዋታ ነው፣ ነገር ግን ለ20 ዓመታት በትልቅ ደረጃ እንድቆይም ሌላኛው ምክንያት እሱ ነው ሲል ዴቪድ ደህያ ተናግሯል። አክሎም ሊዮኔል ሜሲ በዓለም ላይ ማንም ማድረግ የማይችለውን ነገር ሲያደርግ አይቻለሁ፣ ሁሉም አይቶታል ብሏል። በአንድ ወቅት ወደ ሪያል ማድሪድ ሊያደርግ የነበረው ዝውውር ለምን እንዳልተሳካ የተነሳለት ዳቪድ ደኪያ ምን እንደተፈጠረ ጓንቴን ስሰቅል እናገራለሁ ነው ያለው። በዚህ ዓመት ወደ እንግሊዝ እንድመለስ የቀረበልኝ ጥያቄን ውድቅ አድርጌያለሁ፣ ምክንያቱም ከማንቸስተር ዩናይትድ ውጪ ለሌላ ክለብ መጫወት አልፈልግም ሲል ነው ዳቪድ ራሂያ የተናገረው። ኒውካስል ዩናይትዶች ለእንግሊዛዊው የተከላካይ ስፍራ ተጫዋች ቲኖ ሊቨርማንቶ አዲስ ውልም ለማቅረብ ማሰባቸው ተነግሯል። ኒውካስል ዩናይትድ ለተጫዋቹ ከክለቡ ከፍተኛ ተከፋይ ተጫዋቾች መካከልም አንዱ የሚያደርገውን የ6 ዓመታት ውልም ለማቅረብ ማቀዱን ነው ታይምስ ስፖርት የዘገበው። ኒውካስል ዩናይትድ በማንቸስተር ሲቲ የሚፈለገውን ተጫዋቹንም ለማቆየት በጥረት ላይ እንደሚገኙ ነው የተነገረው። ማንቸስተር ሲቲ ከዚህ በፊት ለተጫዋቹ እስከ 65 ሚሊዮን ፓውንድም ለመክፈል ፍቃደኛ መሆኑ ሲነገር ነበር። ኖአ ላንግ ይናገራል። እኔ ኳስ ሲይዝ ከመቀመጫችሁ ትነሳላችሁ ብሏል። አዲሱ የናፖሊ ፈራሚ የሆነው ኖአ ላንግ ተመልካቾች እሱን ለመመልከትም ወደ ስቴዲየም የሚመጡለት አይነት ተጫዋች መሆኑንም ይናገራል። ኳስ ሲይዝ ምርጥ ተጫዋች ነኝ የሚለው ተጫዋቹ የግብ ዕድል ሳገኝም እንዴት ማስቆጠር እንዳለብኝ ያውቃለሁ ነው ያለው። እኔ ብዙ ኳሶችን አታሎ የማለፍ ችሎታ፣ ለግብ የሆነ ኳስ ማቀበልና ጎሎችን ትመለከታላችሁ ሲልም ኖአ ላንግ ለደጋፊዎቹ ቃል ገብቷል።
ጨዋታዬን ለመመልከት ወደ ስቴዲየም የምትመጡልኝ አይነት ተጫዋች ነኝ። ተቀምጣችሁ ከነበረም ደግሞ እንኳን እኔ ኳስ ሲይዝም ለመመልከት ትነሳላችሁ ሲል ኖአ ላንግ ይናገራል። ናፖሊ ኔዘርላንዳዊውን የክንፍ መስመር ተጫዋች ኖአ ላንግን ከፒኤስቪ አይንድሆቨን 28 ሚሊዮን ዩሮ በሚደርስ ሂሳብም ማስፈረማቸው ይታወሳል። ተጫዋቹ በናፖሊ ቤት የ70 ቁጥር ማሊያንም እንደሚለብስ ጭምር ነው የተረጋገጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን ያደረጋችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ፉአድ ባሩ ፕሮግራሙን መራው። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ጭምር ነው በአክብሮት የምመኘው።